بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أيها الصائمون، السلام عليكم ورحمة الله وبركاته. ኢንሻአላህ ያው የተለያዩ ነጥቦች የተነሱ ጥያቄዎች ነበሩ። እነሱንና ተያያዥነት ያላቸውን እንመለከታለን ማለት ነው። የሐዲሱ ወይንም የዚህ ጥያቄ መነሻ ሊሆን የሚችለው ከነቢ ዓለይሂ ሰላቱ ወሰላም የተረጋገጠና የጸደቀ የሆነ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ ረዋሁ አልቡኻሪዩ ወአቡ ዳውድ ወለፍዙ ለህ። ነቢዩ ዓለይሂ ሰላቱ ወሰላም ውሸትን ያልተወ ሰው፣ መጥፎ ንግግርን ያልተወ ሰው፣ እንዲሁም ወልዐመለ ቢህ በሱ መተግበርን ያላቆመ ሰው፣ ወልጀህለ እንዲሁም ወንጀልን መፈጸምን ያላቆመ ሰው በረመዳን ማለት ነው። ፈለይሰ ሊላሂ ሐጃ ለአላህ ሱብሓነሁ ወተዓላ ይሄ የሚፈልገው ነገር አይደለም። ፊ አን የደዐ ጠዓመሁ ወሸራበህ ምግብና መጠጡን መተውን ይህንን ብቻ አይደለም አላህ ኢራዳው ፍላጎቱ ይህን ብቻ አይደለም። ስለዚህ ምላሱን መቆጠብ አለበት፣ ከወንጀል ሰውነቱ መቆጠብ አለበት። እንዲሁም ከሐሜትም አንደበቱም አይኑም እጁም ሁሉም ነገር መጾም አለበት። ይህን በተመለከተ ነው እና ከዚህ ጋር ተያያዥነትና ትስስርነት ያላቸው ጥያቄዎች ይነሳሉ። ዑለማዎች ምን ይላሉ? ሸሃደተ ዙር አብሎ መመስከርና እንዲሁም ሐሜት ወይንም ሌሎች ወንጀሎች ጾምን ያበላሻሉ ወይም አያበላሹም በሚለው ጉዳይ ላይ የሰጡት ነገር አለ። ኢማሙ አልአውዛዒ ረሒመሁላህ የሚሉት ነገር አላቸው። ኢላ አነ አልጊበተ ቱብጢሉ ሶውመ ሰዎችን ማማት ጾምን ሙሉ በሙሉ ያበላሸዋል ብለዋል። ሙሉ በሙሉ ያበላሸዋል ነው የሚሉት። ጾሙ ይበላሻል፣ ሰውየው ጾሙ ይበላሻል፣ በቃ አይሰራም፣ የለውም ምንም ነገር። ወአልሐቀ ኢብኑ ሐዝም ቢልጊባ ጀሚዕ አልመዓሲ ኧረ ምን ሐሜት ብቻ ሁሉም ወንጀሎች ሙሉ በሙሉ ጾም ያበላሻሉ ብለው በዚህ ላይ ይሄዱ አሉ እነ ኢብኑ ሐዝምና እነ ኢማሙ አልአውዛዒ ረሒመሁላህ። ሌሎች ታላላቅ የኢስላም ሊቃውንቶች ደግሞ ምንድነው የሚሉት? ወንጀል ሐሜትን መሰልና ሌሎች የተለያዩ ወንጀሎች ጾምን ያጓድሉታል እንጂ ወንጀሉን እንትኑ ውስጡ የምናገኘው አጅር እንዲቀንስ ይሆናል እንጂ ሙሉ በሙሉማ ጾሙ አይበላሽም ብለዋል። ራጂውም ይሄን ነው የሚያደርጉት። አያበላሽም፣ ጾም አይበላሽም፣ ነገር ግን በረካ ያጣበታል። ሰውየው ዋጋ የሚያጣበት ሁኔታ አለ። ነብዩ ዓለይሂ ሰላቱ ወሰላም መላእክተኛው ቀድ አስበተ ለሁ ሲያም ሐሜተኛ ወይንም ደግሞ ሙሐረማትን የሚሰራ በረመዳን ጾም እንዳለው በራሳቸው አንደበት የተገለጸ አለ። አጅር ብቻ ነው የሌለው የሚባል ነገር ጾሙ አለ ቀዷ አለበት ማለት ደረጃ እንደርስም አሉ። ሐይቱ ቃል ለይሰ ለሁ ሚን ሲያሚሂ ብለው መላእክተኛው ነብይ ዓለይሂ ሰላቱ ወሰላም የተናገሩት አለ። ራሱ አንድ አይነት ደሊል ነው የተጠቀሙት ሁለቱም። ጾሙ አይበላሽበትም የሆነ ወንጀል አለበት እንጂ የሚሉትና ኧረ ጾሙ ጭራሽ ይበላሻል ያሉት አንድ አይነት ነው መረጃቸው። ሩበ ሷኢምን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዕ ወሩበ ቃኢምን ለይሰ ለሁ ሚን ቅያሚሂ ኢላ السهር። መላእክተኛው ነብይ ዓለይሂ ሰላቱ ወሰላም ስንትና ስንት ጾመኛ አለ ቤት ይቁጠረው አሉ። አያሌ ጾመኛ አለ ለይሰ ለሁ ሚን ሲያሚሂ ኢላ አልጁዕ ከጾሙ ረሃብ እንጂ ሌላ ትርፍ የሌለው አሉ። ይሄ ምንን ያስይዛል? ጾሙ መበላሸትን ነው አይደል የሚያስይዘው? ነገር ግን ይኸው እነዛኞቹ ምን እስቲንባጥ አደረጉ? ሩበ ሷኢምን ለይሰ ለሁ ሚን ሲያሚሂ ብለዋልና ጾም ተብሎ ተገልጿል አሉ። ጾም ተብሎ ከተገለጸ መቼም ጾም አለው ማለት ነው ብለው ነው የወሰዱት እነዛኞቹ። ወሩበ ቃኢሚን ስንትና ስንት ቋሚ ያለ ሌሊቱን የሚያደር ለይሰ ለሁ ሚን ቅያሚሂ ኢላ السهር ምንም ትርፍ የሌለው እንደው እንቅልፍ ማጣት ካልሆነ በስተቀር ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ከዚህም የተነሳ ኢማሙ ነወዊ ረሒመሁላህ መጅሙዓቸው ላይ ወአጃበ ባዕዱ አስሐቢና አን ሀዘ الحديث بأن المراد أن كمال الصوم وفضيلته المطلوبة إنما يكون بصيانته عن الغلو عن اللغو والكلام الرديء ከመጥፎ ንግግር እንዲሁም ከእኩይ ተግባር ከዚህ ሲቆጠብ ነው አጅሩ የተሟላ ሆኖ የሚያገኘው ማለት ነው እንጂ ወንጀሉ ፍጹም ይበላሻል ማለት አይደለም ብለው ወስደዋል። እኛ ለማንኛውም ስንመለከት ዑለማዎች ወንጀል መስራት በረመዳን መዋሸት፣ ማሳበቅ፣ ሐሜት ማማት ይህ የመሳሰለ ጾምን ያበላሻል የሚሉ ዑለማዎች እንዳሉ ይህንን ተጨባጭ ነገር ያዙ። በጣም አስጊ ነው ማለት ነው። ሌላ ተያይዞ የሚነሳ ጥያቄ ኢዛ ባሸረ አው ቀበለ አው ነظረ ፈአምና።
አንድ ሰው ከሚስቱ ጋር ሚስቱን በመሳም ወይ ሚስቱን በማቀፍ ወይ ደግሞ ነገራቶችን በማሰብ sperm ቢወጣውና ፈሳሽ ቢወጣው ጾሙ ይበላሻል ወይ የሚለው ጥያቄ ነው። ራጅሁን ነው የምነግራችሁ። የዑለማዎችን ኺላፍ በጥልቅ አልገባበትም። ምን ይላሉ? ዋናውና ራጅህ የሆነው لا قضاء عليه ولا كفارة وهو قول أبي محمد بن حزم። ሰውየው ሚስቱን በመሳም ወይ ደግሞ ከሚስቱን በማቀፍ ወይም በመመልከት አጅነብይም ይሁን በመመልከት ፈሳሽ ከፈሰሰው ጾም ይበላሻል የሚል ነው አይደል? የቀራ ነው። ነገር ግን ብዙ ሊቃውንቶች የሄዱበት ምንድነው? አይበላሽበትም ሆን ብሎ ካልሆነ፣ ሆን ብሎ sperm እንዲወጣው አስቦበት ተዘጋጅቶበት ከሆነ ይበላሽበታል። አለበለዛ በመሳሙና ሚስቱን በማቀፉ ወይ አጅነብይን አየና በጣም ልቡ ገባችና ፈሳሽ ፈሰሰው ጾሙ አይበላሽም አሉ። لا قضاء عليه ولا كفارة የለበትም አሉ። وهو قول أبي محمد بن حزم ورجحه الصنعاني። ይህንን ነው ራጂህ ያደረጉት ኢማሙ الصنعاني። قال الأظهر أنه لا قضاء ولا كفارة كفارة የለበትም ቀضاء የለበትም ይሄ ሰውዬ إلا على من جامع ግንኙነት ያደረገ ብቻ፣ direct ግንኙነት ያደረገ ጾሙም ይበላሻል ከፋራም አለበት። ከዛ ውጭ ግን በማሰብ በማቀፍ በመሳም ቢወጣው አይበላሽበትም የሚለውን ያዙ። እንደውም ከግንኙነቱ ውጭ የሚፈስን ፈሳሽ በግንኙነት ጋር ማገናኘት هذا بعيد ነው የሚሉት፣ የማይገናኝ ነገር አታምጡ ብለው በዚህ ሰጥተዋቸዋል። وهذا الذي رجحه العلامة الألباني አላመቱ አልአልባኒም ይሄንን ያዙ። ሰውየው ፈሳሽ ቢወጣው አይበላሽበትም በማየትም ይሁን ሚስቱን በመሳምም ይሁን በማቀፍም ይሁን። ኢማሙ አልዋዲዒም ይሄንን ያዙ። ኢማሙ አልዋዲዒ رحمه الله ማን ማለት ነው? አላመቱ ሙቅቢል። وبهذا القول يعلم أن قول ابن قدامة ያው የተናገሩት ነገር አለ። ራጅሁም ራጃህ አድርገን የምንይዘውና እኛ የምንሄድበት መስመር የትኛው ነው የሚሉት أنه إن تعمد إنزال المني sperm እንዲወጣው ሆን ብሎ ከፈጸመው በማቀፍም ይሁን በመሳምም ይሁን ያስፈጥራል። ይሄ ጾምን ያበላሻል፣ ጥንቃቄ ማድረግ አለብን ነው የሚሉት። አለበለዛ በመሳም ሳያስበው በመሳሙ ቢወጣበት ችግር የለም የሚለውን ይህንን ይዘዋል። ሌላ ጥያቄ የሚነሳ ነገር አለ። አንድ ሰው ሚስቱን በረመዳን ቢስማት በጾም እያለ ቢስማት ወይ ቢያቅፋት እንዛል ካላደረገ እንዴት ነው በሚለው ጉዳይ ላይ አሁንም ዑለማዎች የተለያየ ቀውል አላቸው። ነገር ግን መሳም እንደሚቻል ነው፣ ይቻላል። ይሄ አኢሻ ረዲየላሁ ተዓላ ዐንሃ የነገረችንም አለ የተረጋገጠ፣ ኡሙ ሰለማም የተናገረችው አለ። የረሱሉ ዓለይሂ ሰላቱ ወሰላም ባለቤቶች ነብይ ዓለይሂ ሰላቱ ወሰላም ጾመኛ ሆነው እንደሚስሟቸው የተናገሩበት አጋጣሚ አለ። እናም ራጅሁ የሚሆነው ምንድነው ማለት ነው? መሳም የሚባለው ነገር እንደሚቻል ይቻላል፣ ችግር የለም የሚለውን ቀውል ነው ይዘው የሄዱ። ራጂህ የሚያደርጉት እሱን ነው። ይህንን ነው ራጂህ የሚሆነው ይቻላል ነው። ብዙ ሐዲሶች አሉ በዚህ ላይ የተሰጡ እንትኖች። استمناء الصائم ይህም የሚነሳ ጥያቄ ነው። አንድ ሰው ሻውር እየወሰደ እያለ እንትን ቢያል ብልቱን ቢያባብልና ቢወጣው ይሄ ብዙ ዑለማዎች አይበላሽበትም ወደሚለው ይሄዳሉ። من العجب እንግዳ ነገር ذهب الجمهور ومنهم أحمد ومالك والشافعي إلى أنه يفسد الصوم ጾምን ያበላሻል ይላሉ። جمهور العلماء አብዛኛው ዑለማ ጾሙ ይበላሽበታል ነው የሚሉት። ጾሙ ይበላሽበታል። ለምን? በሐዲስ አልቁድስ አላህ Subhanahu Wa Ta'ala የተናገረው ነገር አለ። يدع طعامه وشرابه መጠጡን ምግቡን ይተዋል፣ وشهوته ስሜቱንም من أجلي ለኔ ብሎ ስሜቱን ይተዋል ተብሏል። ካባበለ በሳሙናም ይጠቀም በለስላሳም በቅባትም ይጠቀም sperm እንዲወጣው ካደረገ ጾሙ ይበላሻል ብለዋል። وشهوته ከሚለው ላይ ነው እስቲንባጥ ያደረጉት። ይሄ ለማንም ግልጽ ነው፣ ብዙም ጊዜ የምናውቀው ይሄ ነው። ከዚህ ላይ አውጥተው ነው። ሌሎቹ ዑለማዎች ደግሞ በዚህ ተቃራኒ የተናገሩ አሉ። وذهب إمام ابن حزم إلى أنه لا يفسد صومه ጾሙ አይበላሽም ጾሙን አያበላሽበትም ብሏል። እስቲ ምን አድርጎ sperm የሚወጣው አይበላሽበትም። ለምን? لأنه لم يأت نص بأنه ينقض الصوم ጾሙን ያበላሻል የሚል ጥቅስ በሐዲስም በቁርአንም አልመጣም። እስቲ ምን አድርጎ ቢወጣው sperm ብለው በዚህ ሄደዋል። ورجح ذلك الصنعاني والألباني ይሄንን ነው ራጂህ ያደረጉት። የሚገርመው እነዚህ ታላላቅ ዑለማዎች ማለት ነው። وهو ظاهر اختيار الشيخ الوادعي رحمه الله ኢማም ሙቅቢልም ይሄንን ነው የሚመርጡት። አይበላሽበትም ጾሙ እስቲ ምን አብያደርግ ለምን ሐዲስ ቁርአን የለማ። እንደዚህ ስሜቱን አባብሎ አወጣ ማለት ጾሙ ይበላሽበታል የሚል ሁክም ላይ መረጃ የተረጋገጠ ነገር የለም ነው የሚሉት። ስለዚህ ጥቅስ አልመጣም አይበላሽበትም የሚለውን ነው አጉልተው የሄዱት።
እንዴ በግንኙነት ጋር እናገናኛለን ሲሏቸው ግንኙነትማ በነስ ደረጃ የተቀመጠ ነው፣ ከግንኙነት ውጭ ያለውን ግን እዛ አምጥታችሁ አትቀላቅሉ ነው የሚሉት። እንደዛ ብለው ነው የሚከለክሉት። ነገር ግን ለማንኛውም እኛ የኺላፍ መነሻ መሆን የለበትም። ምን ይሆናል ማለት ነው? ሰውየው ከዚህ መቆጠብ እንዳለበት ነው። ይህን ነው ብዙዎች ያው ሄደውበታል። ሌላ የሚነሳ ጥያቄ ዋግምት ነው። የዋግምትን እንትን ዋግምትን የተመለከተ ባለፈው አይተናል። ዋግምት ሰውየው መሰራቱ በረመዳን እንደነ ጾም ይበላሻል ወይ በሚለው ጉዳይ ላይ ብዙ ዑለማዎች ይበላሽበታል ዋግምት ከተሰራ ነው ያሉ። የተወሰኑ ከፊል ዑለማ ጅምሁር ዑለማ አይበላሽበትም በሚለው ነው የሄዱት። ነገር ግን ከዘመን ዑለማዎችና ከአንዳንድ ሊቃውንቶች ብንመለከት ለምሳሌ አቡ ተውር ومن الشافعية ابن خزيمة وابن المنذر وأبو الوليد النيسابوري وابن حبان وهو ترجيح شيخ الإسلام ابن تيمية ابن القيم ورجحه الشيخ ابن باز والشيخ ابن عثيمين እነዚህ ሁሉ ይበላሽበታል በሚለው ነው የሄዱት። ምን መሰራት? ዋግምት መሰራት ደሙ እንዲፈስ መደረግ ይበላሽበታል ብለው በዚህ ላይ ሄደዋል። ኢማሙ አልአልባኒ رحمه الله እነ ኢማሙ ሸውካኒ ደግሞ ኢማሙ አልቡኻሪ እብኑ ሐዝም في المحلى እነዚህ ደግሞ አይበላሽበትም ነው የሚሉት። ይህንን ታላቁ ዓሊም እብኑ ሒዛምም አይበላሽበትም የሚለውን ነው የያዙት። ከደሊል angle ም ደግሞ ጠንካራውና በጣም የሚያሳምነውም ይሄ ነው። አይበላሽም በዋግምት በመሰራት ማለት ነው። ምክንያቱም ሐዲሱ ላይ ባለፈው መጃሊስ ላይ በቀራ ነው በደንብ አድርገን ተመልክተነዋል። ይህንን ማለት ነው። ሌላ ፈስዱ አረቅ የደም ስርን መበጣት ሞይ ባገኝ የሚባል በሽታ የሚሆን ወይ ደግሞ የደም ውስጥ ላይ ከፍተኛ ፍሰት ካለ ይበጡና ይሰነጥቁና እንዲፈስ ያደርጉታል። ይህ ጾም ያበላሻል ወይ በሚለው ጉዳይ ላይ ይህንንም ተመልክተነዋል። ነገር ግን እንደ ዓም ነገር እንመልከተው። وذهب بعض الحنابلة ورجحه شيخ الإسلام إلى أنه يفطر قياسا على الحجامة ነው የሚሉት። እብኑ ሐዝምና ሌሎች ዑለማዎች ሸይኹል እስላም እብኑ ተይሚያም ይህንን ነው የመረጡት። ያበላሻል ነው የሚሉት። ምን መደረግ? መበጣት በሞይ ባገኝ ምን መደረጉ ይሄ ደሙ እንዲፈስ መደረጉ ጾም ያበላሻል አሉ። እምን ላይ አገናኝታችሁ ነው ሲሏቸው ምን ላይ ነው ያገናኙት? ዋግምት መሰራት ያበላሻል ካለን ይሄንኛውም ያበላሻል አሉ። ተግባባን አይደል? واستقرب ذلك الشيخ ابن عثيمين ይህንን ነው የመረጡት። ዋግምት መሰራት ያበላሻል እንዳልን ሁሉ ደምንም መበጣት ያበላሻል በሚለው ላይ ነው የሄዱት። ማን? እብን ዑሰይሚን رحمه الله ይህንን ነው ራጃህ አድርገው የሄዱት። ነገር ግን እኛ ከኋላ ከመነሻው ሂጃማ ዋግምት መሰራት ምንድነው ብለናል? በራጅሑ አያበላሽም። ስለዚህ መቂስ አለይሂ ካልተሰራበት መቂሱ አይሰራበትም ማለት ነው። የተግባባን መሰለኝ። ስለዚህ ደም መበጣት ጾም አያበላሽም። መበጣት ማለት ነው አያበላሽም። ራጅሁም ይሄ ነው የሚሆነው። من حيث الدليل ይሄ ነው ማስረጃው የሚሆነው። ተግባብተናል አይደል? በሂጃማ ላይ ነው እንትን አድርገው ቅያስ አድርገው ይሄንን ብይን የሰጡት። ነገር ግን ሂጃማ ራሱ ዋግምት መሰራት መጀመሪያ ጾም አያበላሽም على القول الراجح ብለናል። ከደሌላ angle ጠንካራው። ሌላ ደግሞ እዙ ደም ጋር ተያይዞ የሚነሳ ጥያቄ አለ። من نزفه الدم من رعاف أو غيره በነስር ደም የተመታ እንዲሁም እንቅፋት የመታው ወይንም ደግሞ ስለት የነካው ይሄ ሰው ደሙ ቢፈስ ጾሙ ይበላሻል ወይ ወደሚለው ደግሞ እንመልከት። ይሄ ጾም لا يؤثر في الصوم ما دام يحترز من ابتلاعه ما أمكن። ነስር የሚነስረው ሰውዬ እንዳይውጥ ጥንቃቄ ካደረገ ደም መፍሰሱ ብቻ ጾሙን አያበላሽበትም። وهذا مذهب الحنابلة ብዙ ሐንበልያ ዑለማዎች ሊቃውንቶች በዚህ ላይ ነው የሄዱት። وهو ترجيح العلامة ابن باز والعلامة ابن عثيمين رحمه الله እነዚህ ታላላቅ ሊቆቻችን በዚህ ላይ ነው የሄዱት። እነ ኢብኑ ባዝም እነ ኢብኑ ዑሰይሚንም አያበላሽም ነው የሚሉት። ምን ነስር መፍሰስም ሆነ ሌላ ምን አልኳችሁ በእንቅፋት መመታትም ይሁን ስለትም የሚቆረጠው ሰውየው ጾሙ ይበላሻል አይባልም። ይሄም በዚህ እንጨርሳለን። ሌላ ከዙ ከደም ጋር ተያይዞ ሐኪም ቤት ስትሄድ ተሕሊለ ደም ብታደርግ ለምሳሌ የደም ምርመራ ሊካሄድልህ ይገባል ከተባልክ ደም ብትሰጥ ችግር የለም፣ አያበላሽም። ጾም አያበላሽም። ይሄን ተግባባን አይደል? ደም ብትሰጥ ማለት ነው። ሌላ ከዙ ከደም ጋር ተያይዞ የሚነሳ ጥያቄ አለ። سحب الدم للتبرع ለሰዎች ደም መለገስ የሚባል ነገር ይሄስ ያበላሻል ወይ በሚለው ጉዳይ ላይ ذهب العلامة ابن باز والعلامة ابن عثيمين والشيخ صالح الفوزان እነዚህ ታላላቅ ሊቃውንቶች ያበላሻሉ ወደሚለው ነው የሄዱ። ብዙ ደም ከፈሰሰው ደም ሲለግስ ብዙ ደም የሚሰጥ ከሆነ ጾሙ ይበላሽበታል ይላሉ። እምን ላይ ቅያስ አድርገው ነው ያለው? ዋግምት መሰራት ላይ። አሁንም ያ መቂሳ ላይ መጀመሪያ በሁለት እግሩ አልቆመም ተባብለናል። ስለዚህ ተበሮ ብዙ ደም የሚስጥ ጥቂት ትንሽ ደም ምስት ጾም አያበላሽም። በዚህ ላይ ነው ባለፈውም የተመለከትነው። ለምን أن الراجح في الحجامة أنها لا تفطر ብለናል። فالظاهر والله أعلم أن سحب الدم للتبرع ደም መለገስ ለተጎዳ አካል لا يعد مفطرا ጾምን የሚያበላሽ ተብሎ እሳቤ ውስጥ አይገባም፣ አያበላሽም። ነጥቦችን ያዙ በትክክል ያልኳችሁ። ሌላ አለ اكتحال الصائم ጾመኛ ኩል መኳል ይችላል ወይ፣ ቢኳል ጾሙ ይበላሻል ወይ የሚለውን ጥያቄ ደግሞ እንመልከት። እዚህ ላይ ኢማሙ ሻፊዒ رحمه الله የእሳቸውም ተከታዮች وحكاه ابن المنذر عن عطاء والحسن البصري والنخعي والأوزاعي وأبي حنيفة وأبي ثور أنه جائز لا كراهة فيه ይቻላል፣ ኩልም መኳል ከራህነት የለበትም። ነገር ግን ደሊል አድርገው ያመጡት ሐዲስ ምንድነው? عن عائشة رضي الله تعالى عنها ከዓኢሻ የተዘገበ ሐዲስ ነው። أن النبي صلى الله عليه وسلم اكتحل في رمضان መላእክተኛው በረመዳን ተኩለዋል ብላ ዓኢሻ የተናገረችው ሐዲስ ነበረ። وهو صائم ጾመኛ ሁነው ተኩለዋል ብላ ተናግራ ነበር። وهذا الحديث ضعيف جدا በጣም ضعيف ነው። ሐዲሱ በጣም ضعيف ነው። ይሄ ነቢ عليه الصلاة والسلام ተኩለዋልና መኳል እንችላለን አይደለም። ዋናው ኩል መኳል ይቻላል፣ ጾምን አያበላሽም። ነገር ግን ይሄ ሐዲስ ደሊል ሊሆን አይችልም። ምንድነው መረጃው ከተባለ البراءة الأصلية፣ براءة الأصلية ራሱ መረጃ ነው። براءة الأصلية ማለት ምንድነው? አንድ ሰው ጾመኛ እስከሆነ ድረስ የሚያስፈጥረው ነገር በሐዲስ በቁርአን ተጠቅሶ የተቀመጠ መሆን አለበት። ያ ነገር ከሌለ ግን ዝም ብሎ በመነሳት ያበላሻል አንልም። وهذا المذهب هو الراجح وهو الذي رجحه شيخ الإسلام ابن تيمية رحمه الله በዚህ ላይ ነው የሄዱት። ኩል መኳል ጾም አያበላሽም። ኢማሙ ሶነዓኒም ይሄንን ያሉ፣ ኢማሙ ሸውካኒም ይሄንን ያሉ፣ ኢማም ኢብኑ ባዝም ይሄንን ያሉ፣ ኢብኑ ዑሰይሚንም ይሄንን ያሉ። ኩል መኳል አያበላሽም። ምንድነው መረጃው ካላችሁ ሐዲስ አይደለም። ሐዲሱ ضعيف ነው፣ ضعيف جدا جدا በጣም ضعيف ነው። ነገር ግን መረጃው ምንድነው? براءة الأصلية። براءة الأصلية አንድ ሰው የሆነ ነገር ሲሰራ ጾም ያበላሽብሃል ለማለት ደሊል ማምጣት አለብህ። ለምን? لأن النبي صلى الله عليه وسلم قال كذا ብለህ መናገር ስላለብህ ራጂሁም ይሄ ነው። ይሄ ነው። እንደውም ከእብኑ አባስ የተዘገበ ሐዲስ አለ። الفطر مما دخل وليس مما خرج፣ ጾም የሚያበላሽ ነገር የሚገባ ነው እንጂ የሚወጣ ነገር አይደለም ከሚለው ላይ ኢማም አህመድ ይገባል ብለው ይህንን ኩል የሚባል ነገር ወደ ውስጥ ስለሚገባ ብለው በአይናችን ውስጥ የተናገሩት ነገር ነበረ። እሆድ ጋርና አይን መካከል ላይ ቀዳዳ የሚያገናኝ ቀዳዳ የለም። ስለዚህ ኩል ቢገባም እዚሁ አይን ውስጥ የሚቀር እንጂ ወደ አንጀት የሚወርድ ነገር ስለሌለ ጾም አያበላሽም። ኩል መኳል ጾም አያበላሽም። ሴት ብቻ አይደለም ወንድም ይኳላል እኮ፣ ወንድም ይኳላል። ሴታ ሴት እንዳትል። ሌላ القطرة في الأذن በጆሮ የሚገባ እንጥብጣቤ ሻወር ስንወስድ ውዱ በምናደርግበት ሰዓት ውሃ ሊገባ ይችላል። ይህን ጾምን አያበላሽም ወይ የሚባል ጥያቄ ከተነሳ الذي عليه الحنابلة وجمهور الشافعية ያሉት أنها تعتبر مفطرة ያስፈጥራል ብለው ተናገሩ። ምን ከሆነ አሉ? ለምን لكونها تصل إلى الدماغ እድማጋችን ውስጥ ስለሚደርስ በጆሮአችን የገባ ነገር ጾምን ያበላሻል የሚለውን ሄዱበት። በዚህ ራጅሁን ልንገራቸው። وذهب بعض الشافعية እነዚህ ደግሞ ምን አሉ? ومنهم القاضي ሁሰይን የሚባሉ ከሻፊዕያ መዝሀብ ትልቅ ሊቅ ናቸው። وصححه الغزالي لا አታበላሽም አሉ። በጆሮ የሚገባ እንጥብጣቤ አያበላሽም። ለምን لا تفطر አያበላሽም አሉ? መረጃ የለም፣ የሚያገናኘው ነገር የለም። وهذا مذهب ابن حزم ይሄንን ያዙ፣ ሸይኹል እስላም ኢብኑ ተይሚያም ይሄንን ያዙ። ለምን ሲሏቸው لكون الأذن ليس بمنفذ إلى الحلق والمعدة አንጀትን ወይ ጉሮሮንና የጆሮን ቀዳዳ የሚያገናኝ የለም ብለው ነው የተናገሩት። ስለዚህ አያስፈጥርም በሚለው ላይ ሸይኹል እስላም ኢብኑ ተይሚያ ሂደዋል። ይህንኑ መዝሀብ رجحه ابن باز والشيخ ابن ዑሰይሚን رحمه الله ይህንን ራጅህ አድርገውታል። እነዚህ ታላላቅ ሊቃውንቶቻችን ማለት ነው። በጆሮ የገባ እንጥብጣቢ ምን አያደርግም? ጾም አያበላሽም፣ አያሰጋም ማለት ነው። ሌላ የሚነሳ ጥያቄ አሁን السعوط والقطرة في الأنف በአፍንጫ ቅቤ ነገር ወይ መድኃኒት ነገር ብንጠቀምና በአፍንጫ ብናስገባ በጾም ቀን ጾም ያበላሻል የሚለውን ራጅሁን ልንገራችሁ። ወደ ሶስት ቀውል ነው ያለው የዑለማዎች። ነገር ግን ራጅሁ ራጂሁ ምንድነው? قول ኢማም ማሊክ፣ ኢማም ማሊክ ያሉት ነው ራጂህ የሚሆነው። وهو أنه لا يفطر بالسعوط በማንጠባጠብ በአፍንጫ ውስጥ የሆነ ነገር ፈሳሽ በማንጠባጠብ አይበላሽም አሉ። إلا إذا دخل إلى حلقه ወደ ጉሮሮ ሲወርድ የተሰማህ እንደሆነ ሲቀር፣ ጉሮሮ ከወረደ ሲቀር፣ ጉሮሮ ከወረደማ وهو ظاهر ترجيح العلامة ابن عثيمين والعلامة ابن باز ይህንን ያሉ። ጉሮሮ ከደረሰ እምንህ ጋር ያለው ከአፍንጫ ወርዶ ጉሮሮ ከደረሰ ይበላሻል ጾም። ራጂሁም ይሄ ነው። لحديث لقيط بن صبيرة أن النبي صلى الله عليه وسلم قال وبالغ في الاستنشاق إلا أن تكون صائما استنشاق ስታደርግ ሳብ አድርገው ባፍንጫ ጾመኛ የሆንክ እንደሆነ ሲቀር፣ ጾመኛ ከሆንክ ግን ሊያመልጥ ስለሚችል በጣም አትሳብ ብለዋል። አሁንም ባፍንጫ ስታስገባ እዚሁ አካባቢ ከሆነ ችግር የለም፣ ውስጥ የሚገባ ከሆነ ግን ይበላሻል ብለዋል። ባፍንጫ ካፕሱል ውስጥ እንገባለን ማለት ነው። ይሰማችኋል? እሺ። ሌላ የምናነሳው ሌላ ጥያቄ احتقان الصائم ነው። ለጾመኛ ደም መስጠት፣ ደም መለገስ ራሱን የቻለ ነው። ደም መለገስ፣ ደም አንተ ነህ የምትሰጠው። ደም የሚያስፈልገው አካል ደግሞ ጾመኛ ሆኖ ደም ተሰጠው በተለያየ በሕክምና ሙያ ማለት ነው። ይሄስ እንዴት ነው ጾሙ ይበላሽበታል ወይ በሚለው ጉዳይ ላይ ዑለማዎች የተለያየ አቅዋል አላቸው። አሁንም ዋናውን ራጂሁን ነው የምነግራቸው። فالمشهور من مذهب أحمد والشافعي أنها تفطر ታስፈጥራለች ብለው ነበር የተናገሩት። ይሰማችኋል እንዴ? ሌላ የተነሳ የነበረው ጥያቄ احتقان الصائم ጾመኛ ደምን መቀበል ወይንም ከሌሎች ጾመኛ ደም ለሱ መሰጠቱ በተለያዩ በሕክምና ቱቦዎች በተመለከተ ነበረ። ይሄ ራጅሑና አመዛኙ አያበላሽም የሚለውን ነው የወሰዱት። وذهب ابن حزم وشيخ الإسلام ابن تيمية وهو رواية عن مالك رضي الله تعالى رحمه الله وهو ترجيح الشيخ ابن عثيمين والشيخ ابن باز إلى أنه لا بأس به ችግር የለም በዚህ ጉዳይ ላይ ብለዋል። ለአንድ ሰው ደም ቢሰጠው በተለያዩ በሕክምና ቱቦዎች ቢጠቀሙለት ችግር የለም። ለምን መብላት መጠጣት የሚባል ነገር ስያሜ ስለሌለው አሉ። በተለምዷችንም ይሄ መብላት መጠጣት አይባልምና። وليس هناك دليل من الكتاب والسنة أن مناط الحكم بالإفطار وصول الشيء إلى الجوف አንድ ነገር ወደ ሆድ መድረስ ነው የሚል ነገር ስለሌለ ስለዚህ አይበላሽበትም ችግር የለም በሚለው በዚህ ላይ ይሄንን ራጃ አድርገው ወስደውታል። ስለዚህ ደም አንድ በሽተኛ የታመመ ሰው ደም ይሰጠው ከተባለ ጾማለሁ ካለ ፈቃደኛ ነው። ነገር ግን አላህ Subhanahu Wa Ta'ala ዑዝር ሰጥቶታል፣ ችግር የለም ሌላ ጊዜ ይጾመዋል። አሁን አፍጥሮ አይ ጾማለሁ ካለ ደም እኮ ይሰጣል ይበላሽባል አይባልም ማለት ነው። ይሄ አንደኛ መያዝ ያለብን ነገር ነው። ሌላ የሚነሳ ጥያቄ التقطير في الإحليل أو الذكر በጡት አማካኝነት የሚገባ የሚሰጥ ፈሳሽና እንዲሁም በብልት የሚሰጥ ፈሳሽን የተመለከተ ማለት ነው። ይሄንንም አንስተውታል። ጾም ያበላሻል ወይም አያበላሽም? ይህም ሴቶችን ይመስል ወይ የተለያየ ነገር በሕክምና የሚቀበር ነገር ይኖራል፣ የሚገባ ነገር ይኖራል። እንደዚህ አይነት ነገር አጋጣሚዎች ሊኖሩ ይችላሉ። ይህ ጾምን ያበላሻል ወይ በሚለው ጉዳይ ላይ جمهور الشافعية والحنابلة أنه يعد مفطرا ያስፈጥራል ብለው ብዙ ጅምሁሮች ሄደዋል። ነገር ግን وهناك وجه عن الشافعية والحنابلة وترجيح شيخ الإسلام ابن تيمية أنه لا يعد مفطرا አሁንም አያስፈጥርም ነው። በጡት በኩል የሚሰጥም በብልት በኩል የሚሰጥም ነገር አያስፈጥርም። ይህም ጾምን አያበላሽም። ለምን መብላት መጠጣትም አይባልም፣ ولا في معناهما አይደለም። ቫይታሚን ይመስል ቫይታሚን ኤ ወይም ደግሞ ግሉኮስን የመሳሰሉ ቫይታሚኖች ኃይል የሚሰጡ ኃይል ሰጪ ነገራቶችን መርፌ ቢወጋ ሰውየው ጉልበት የሚሰጡ እነሱ ሊያበላሹ ይችላሉ ተባብለን ተነጋግረናል። ነገር ግን ይሄ ምንም ውስጥ የሚገናኝ አይደለም አሉ። እንደውም ኢብኑ ሐዝም ያሉት ነገር አለ። وما علمنا أكلا ولا شربا يكون على دبر وإحليل እኛ በብልትና በተለያየ በጡት የሚሰጥ ምግብ ተብሎ ሲሰየም ሰምተንም አናቅም። ስለዚህ ምግብ ካልተባለ ደግሞ አያበላሽም ብለው በዚህ ላይ ሄደዋል። وهذا هو الراجح ራጂሁም ይኸው ነው። ለምን ራጂህ ሆነ? لعدم وجود دليل من الكتاب والسنة በሐዲስ በቁርአን መረጃ የለም። በጡት የገባ ነገር በብልት የገባ ነገር ጾምን ያበላሻል የሚል ሐዲሳዊም ጥቅስም የለም፣ የሰለፎችም ጥቅስ የለም። ስለዚህ አያበላሽም ማለት ነው። በዚህ እናሳልፋለን ይህን ጥያቄ። ሌላ አንድ ሰው ረስቶ ከበላና ረስቶ ከጠጣ እንዴት ነው? ይህም ከተጠያቂነት ይወጣል ችግር የለም የሚል ያው በተለያዩ ሐዲሶች የምታውቁት ነገር ነው። ይሄ አያስፈጥርም። ረበና ላ ቱአኺዝና ኢን ነሲና አው አኽጣና፣ ይሄ ቁርአናዊ ጥቅስ ነው። ነቢ ዓለይሂ ሰላቱ ወሰላም ኢነላሃ ተጃወዘ አን ኡመቲ አልኸጣ ወኒስያን፣ እርሳናቸውን እመቶችን አልፏቸዋል፣ እንዲሁም ደግሞ ተሳስተው የፈጸሙትን ወመስቱክሪሁ ዐለይህ የተገደዱትንም ይቅር ብሏቸዋል ብለዋል። ኢነማ ሰቃሁ ላሁ አጥዓመ፣ አላህ ነው ያበላው ያጠጣው፣ ረስቶ ከበላ ሰውየው ተጠያቂ አይደለም፣ ችግር የለም ማለት ነው። ተግባባን አይደል? እሺ ረስቶ የሚበላንና ረስቶ የሚጠጣን ሰው ማዘዝና ኧረ አንተ ተው እያፈጠርክ እኮ ነው ጾም እኮ ነው ብዬ መንገድ ይወጅብብኛል ወይ ለሚለው ጥያቄ ደግሞ አዎ፣ መን ረአ ሚንኩም ሙንከረን فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። አዎ ሙንከር ሲሰራ እያየህ ነው፣ አንተ ትችላለህ፣ ከልክለው እንዳይበላ እንዳይጠጣ። ነቢ ዓለይሂ ሰላቱ ወሰላም فإذا نسيت فذكروني፣ ስሳሳት ስረሳ አስታውሱኝ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ማስታወስ ግዴታ ነው። አስታውሰው እየበላ እየጠጣ እያየኸው ዝም እንዳትል እያሉ ነው። ለማንኛውም ሌላ ደግሞ من دخل في حلقه الذباب፣ ድንገት እየተንቀሳቀስኩ እያለ ዝንብ ቢገባብኝሳ፣ ዝንብ ገባብኝ በጉሮሮ አፈትልካ ገባች፣ ወይም ደግሞ አቧራ ይጨሳል፣ መኪና ባጠገብ ያለፈ አቧራው ጨሰ ገባብኝ፣ ጭሱ ገባብኝ፣ በጎኔ ሲጋራ እያጨሰ ሰውየው አለፈ ገባብኝ፣ ይሄ ሁሉ ጾሜን ሊያበላሽብኝ ይችላሉ የሚል ጥያቄ ከተነሳ አይ አያበላሽም። አላህ Subhanahu Wa Ta'ala ዝም ብሎ እኮ አይጠይቀንም አይደል? አላህ Subhanahu Wa Ta'ala ولكن يؤاخذكم بما كسبت قلوبكم፣ ልባችሁ አስባ ሁን ብላ ፎርሙላ ፈጥራ ባደረገችው ነው ተጠያቂነታችሁ። ولكن ما تعمدت قلوبكم፣ ልባችሁ አውቃ የፈጸመችው ነው ያለው። ከዚህ ውጭ ተጠያቂ አይደለንም ማለት ነው። ዝንብን ሆን ብለህ አይደለም አንተ ያዋጥካት፣ አፈትልካ ገባይ ከገባች ምንም አይደለም ማለት ነው። ይሄ ሌላ የሚነሳ ጥያቄ ነው። ተግባብተናል አይደል? ግልጽ ነው፣ ግልጽ ነው። እሺ እዚህ ጋር ተቀዩን በተመለከተ ባለፈው ቂራአታችን ላይ መጃሊሳችን ላይ ስንቀራ እስቲቃና ቀይን ለይተናል። ሰውየው ሆን ብሎ ማስታወክና አይሎት ማስታወክ የሚባል ነገር ልዩነት አላቸው። ኢዛ ዘረዐሁ القيء ትውካት አይሎት አሸንፎት ውስጡ ሆዱ ተንቀሳቅሶ ከመጣበት ይሄ ችግር የለም አያበላሽበትም። ሆን ብሎ ጣቱን በመጠቀም ካስታወከ ግን ይበላሽበታል የሚል ነገር ተነጋግረናል አይደል እንዴ? ነገር ግን አብዛኛዎቹ ዑለማዎች የሄዱትና እንደውም ከመረጃ angle የተመለከቱት እብን ዑሰይሚን ከሰጡን ገለጻ ውጭ ነው። ልንገራችሁማ ነቢ ዓለይሂ ሰላቱ ወሰላም መን ዘረዐሁ القيء فلا قضاء عليه፣ እንትን ትውካት ያሸነፈውና ያየለው ሰው ቀዷ የለበትም። ወመን استقع ሆን ብሎ ትውካት ያወጣ ሰው ግን فعليه القضاء ቀዷ አለበት ብለው ተናግረው ነበር። ይህንን ዑለማዎች ضعيف معل ነው የሚሉት፣ በሽተኛ ሐዲስ ነው ለመረጃነት አያገለግልም ብለዋል። ስለዚህ በዚህ መረጃ አድርጎ ማምጣት ይሄ አይቻልም በሚል ብዙዎች በዚህ ላይ ሄደዋል። ሌላ ያመጡት ነገር አለ። የፈዳለተ እብን ዑበይድ ረዲየላሁ ተዓላ ዐንሁ قال أصبح رسول الله صلى الله عليه وسلم መላእክተኛው አደሩ صائما ጾመው አደሩ። ያው ጧት አነጉ ማለት ነው። ጾሙና ፈቃአ እየተወሰነ ሰዓት ቀኑ አካባቢ ላይ አስታወካቸው። ፈአፍጠረ ተውትና ምግባቸውን በሉ አፈጠሩ። ፈሱኢለ አን ذلك ጾመኛ አልነበርኩ እንደ ጧት አሁን ለምን ትበላለሁ ሲሏቸው ፈቃለ ኢኒ ቂእቱ አሉ አስታውኮኛል አሉ። ስለዚህ ትተውታል። ማስታወክ ጾምን ያበላሻል የሚለውን ከዚህ ተነስተው ያበላሻል ወደሚለው ይሄዱ አሉ። ብዙዎች ያበላሻል ወደሚለው ይሄዱ አሉ። ያበላሻል ጾም ለምን ተፍሪቅ የለውም። መጀመሪያ ሐዲሱ ያንኛውን ሆን ብሎ ያስታወከና ዝም ብሎ ያስታወከው የሚባለው መረጃ አምጥተን እንዳንፈርቅ ሐዲሱ በሽተኛ ነው አሉ። ታዲያ ምን ይደረግ? ካስታወከ ሰውየው ምን ይሆን ማለት ነው? ሆን ብሎ ሆን አላለ የሚባል ነገር የለም ብለው ነው የወሰዱት። በዚህ ሌላ ምን ያደርጋሉ? ያው አብዛኛው እኛ የምንሄድበትና ይህንኛውን ሐዲስ እኛ አሁን ضعيف ነው ብለው ሌሎች የነገሩን ማለት ነው። ይሰራል ያሉት ሰዎች የሄዱበት ምንድነው? ይህን እንትኑን ነው ያበላሻል የሚለውን ነው የወሰዱት። ያበላሻል የሚለውን ነው የወሰዱት። ምን የሚለውን? ያበላሻል የሚለውን ቀውል ነው የወሰዱት። ያው ራጂህ ያደረጉት እብኑ ሒዛም ሁለተኛውን ቀይ እና እንትን የሚባል ነገር ምንም ፈርቅ የለውም የሚለውን እሳቸው ቢናገሩም እንኳን ሌሎቹ ግን ወቀድ ረጀሐ القول الأول شيخنا ይላሉ እንትናን ማለት ነው ኢማም አልዋዲዒ ወሸይኽ ኢብኑ ባዝ ወሸይኽ ኢብኑ ዑሰይሚን ረሂመሁላህ ሰውየው አሸንፎ ትውካት ከወጣው አይበላሽበትም፣ በራሱ ካስታወከ ያበላሽበታል። ይህንን ነው እብኑ ባዝም ፈትዋ የሰጡት፣ እብን ዑሰይሚንም በዚህ ላይ ነው የሄዱት። ኢማሙል ዋዲዒይም በዚህ ላይ ነው የሄዱት። ያበላሻል በሚለው ምን ከሆነ ሆን ብሎ ካስታወከ፣ ሆን ብሎ ካስታወከ ከመረጃ angle ነው። ሌላ ምራቅን መዋጥ፣ ይሄ ብዙ ጊዜ የሚነሳ ስለሆነ ስሙ። ምራቅን መዋጥሳ እንዴት ነው የሚባል ነገር ከተነሳ ምራቅን መዋጥ በምንም አይነት መልኩ ጾምን አያበላሽም። ምራቅ መዋጥ ጾምን አያበላሽም። የፈለገውን ያክል ምራቅ ቢወጣ ولو كان مفطرا لبينه ذلك النبي صلى الله عليه وسلم። ምራቅ ጾምን ቢያበላሽ ኖሮ መላእክተኛው ይገልጹ ነበር። ምራቃችሁን እየተፋችሁ እሺ ይሉ ነበር። አንድም ቦታ ላይ እየመጣ የለም ይሄ። ስለዚህ ምራቅ ምን አይልም፣ አያበላሽም። ነገር ግን አንድ ጥያቄ የምትነሳለች። አጠራቅሞ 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 ቢውጠውሳ? አጠራቅሞ ያ ዝም ብሎ normal እየመጣብህ ትውጣለህ፣ ይሄ ችግር የለም። ነገር ግን አጠራቅመህ አጠራቅመህ ብትውጠውሳ? ሁለት ተከፍለዋል ዑለማዎች። አሁንም ራጂሁ የፈለገውን ያክል አጠራቅሞ የዋጠው ምራቅ ጾም አያበላሽም። ተግባባን አይደል? والأصح في المذهبين أنه لا يفطر لعدم وجود دليل على تفطيره ምንም አይነት ደሊል ስለሌለ وهو الذي رجحه ابن قدامة እብኑ ቁዳማ ይህንን ነው ራጂህ ያደረጉት፣ አያስፈጥርም። وهو ترجيح العلامة ابن باز والعلامة ابن عثيمين በዚህ ላይ ነው የሄዱት። አያበላሽም ምራቅ። ገብቷችኋል ያልኳችሁ? ምራቅ አያበላሽም ጾምን። ሌላ የሌላ ሰው ምራቅሳ ቢውጥ፣ የሌላ ሰው የሚስቱን ምራቅ የህፃን ልጁን ምራቅ ቢውጠውሳ ይሄ ያበላሻል። اتفق العلماء ያበላሻል። ይሄ አልገባችሁም? የሌላ ሰው ምራቅ ከሆነ ያበላሻል። እሷም የባሏን ወይ የልጇን የህፃን ልጇን ከንፈር ምራቁን ምጥጥ አድርጋ ብትውጠው ያበላሽባታል። የባል ሚስት የሚስትም የባል ማለት ነው። እሺ ክር የሚሰፋ ሰው፣ ሴንጀር የሚጠቀም ሰው ወይንም ደግሞ የሚሰፋ ሰው የሆነ ነገር ክሩን በምላሱ እንደዛ አድርጎ ዥምግግብ ያደርገው እና የተረፈውን ቢውጠው እንዴት ነው? ይሄስ ልዩነት የለውም ወይ የሚለው ላይ ጥያቄ ተነስቷል። እዚህም ላይ ኢማሙ ነወዊ ረሂመሁላህ የሚሉት ምንድነው? ከእንትኑ ላይ ከክሩ ላይ ዥምግግ አድርጎ ከዋጠው ያበላሻል፣ بعد ما انفصل ከተለየ በኋላ ስለሆነ። አለበለዛ ግን በዚህ ላይ እንዲህ ሲወስደው የተጠራቀመው ምራቅ ቢውጠው ችግር የለም፣ ችግር የለም። ከተለየ በኋላ ግን እንደ ሲዋክ ነው የሚታየው። ሲዋክ ስትጠቀም ስትሰውክ እንደዚህ ስትሰውክ ማለት ነው። ምራቅህ ሞላዝ አወጣኸው፣ እንደገና ነከስክና ጭምቅ አረክና ዋጥከው፣ ጾም ያበላሻል። ተግባባን አይደል? ምን ካደረክ በኋላ ስትፍቅ ውስጡ ይጠራቀማል አይደል? ሲዋኩን አውጥተህ እንደዚህ ከያዝክ ካወጣ በኋላ እንደገና አስገብተህ መጠህ ከዋጥከው ያበላሻል። لأنه بعد ما انفصل أدخلته ከውጭ እንደገና አዲስ ያስገባው እዛው እየፋክሳ ከሆነ ይሄ ምንም አይደለም። እዛው ከእንትኑ ከሲዋኩ ላይ የሚወርደው እሱ ችግር የለም ይላሉ። ተግባባን አይደል? ይሄ ገብቷቸዋል። ሌላ ምግብ እጥርሳችን ውስጥ የሚቀር ምግብ ጠዋት ለምሳሌ መድመዷ ሳናደርግ እጥርሳችን ውስጥ የሚቀር ምግብ ድዳችን ላይ የሚቀር ምግብ ያበላሻል። ብዛት ካለው ያበላሻል። ذهب الجمهور إلى أنه إذا بلغ منه شيئا አዎ ወደ ሆዱ ከደረሰ فإنه يعد مفطرا ያስፈጥራል። وهو قول مالك وأحمد والشافعي وهو الصحيح ራጂሁም ይሄ ነው። ያበላሻል። ለምን? ምግብ ነዋ፣ ምግብ ነው። እዚህ ውስጥ የቀረ ካለ ወደዚህ የቀረ ካለ አዎ ምግብ ነው ማለት ያው በዛ ያለ ነገር ከሆነ ማለት ነው። ምራቅና ምግብ ተቀይጠው የሚቀሩት እነሱ ያበላሻሉ ወይ? ይሄ ራጂሁ አያበላሽም። وما ذهب إليه ابن المنذر وهو الصحيح አያበላሽም ነው። ይሄም አያበላሽም ነው። እምን ጋር የቀረው ነው ያልኳችሁ፣ ምራቅ ጋር የቀረችው። ጥርስ መካከል ግን ፍልጥ ፍልጥ የሚያካክል ነገር ከቀረ ያበላሻል። ሌላ بقايا الطعام እንትን ما يوضع في الفم من الطعام للتذوق والمضغ ሴቶች ለፍጡር በሚያዘጋጁበት ሰዓት ጨው በዝቶበታል ወይስ ጨው አለው የለውም ለማለት check ለማድረግ ቢቀምሱ ይፈቀድላቸዋል? አዎ ይፈቀድላቸዋል ነው የሚሉት እብኑ ሐዝም رحمه الله። وكره بعضهم مضغ الطعام وذوقه መቅመስ አይቻልም አሉ። وهذا لا شيء ይሄ ምንም ውስጥ አይገባም ይሄ አመለካከት አሉ። لأن كراهة ما لم يأت قرآن ولا سنة بكراهته خطأ ቁርአን ያልመጣበትን ሐዲስ ያልመጣበትን ከራሃ ነው ማለት ከየት የመጣ ነው? ስህተት ነው አሉ። ለምን መዋጥ ነው የተከለከለው እንጂ መቅመስ ምንም ችግር የለውም። እጉረሮ ላይ ቢሰማ እንኳ እጉረሮ ላይ ቢሰማ እንኳ ጨው በዝቷል አልበዛም ብሎ ወጥን ላስ አድርገው ይቀምሷታል። ከዛ መትፋት ነው እንዳይውጡት ባይሆን ይቻላል፣ ይሄ ይፈቀድላቸዋል ይላሉ። قال ابن حزم አሁንም ዳውድይ ናቸው። ይሄንኛውን ቅድም ያልኩ እንትን እብኑ ሐዝም ናቸው የተናገሩት። አሁንም እብኑ ሐዝም እንዲህ ይላሉ፣ ولا ينقض الصوم مضغ طعام ምግብን ማኘክ ችግር የለም። أو ذوقه ما لم يتعمد بلعه ሆን ብሎ ካልዋጠው ችግር የለም። ህፃንህ ልጅ አኝከ ብትሰጠው ችግር የለም።
ችግር የለም፣ ይሄ አያበላሽም። ወጥንም ቢቀምስ ባይሆን እንዳይዋጥ እንዳይዋጥ እንዳይዋጥ። ذكر شيخ الإسلام ابن تيمية የተናገሩን ነገር አለ። እንዴ ማንኛውም ጉሮሮ ላይ የሚሰማህ ነገር፣ ጣዕሙ የሚሰማህ ነገር እኮ ጾምን ያበላሻል የሚል በሐዲስም በቁርአንም ጥቅስ የለም። ስለዚህ ቀምሶ መትፋት ይቻላል፣ ችግር የለም የሚለውን ይህንን ወስደውታል። ሌላ مضغ العلك ማስቲካ ማኘክ የሚባለው ነገር፣ ማስቲካ ማኘክን ዑለማዎች በሁለት ነው የከፈሉት። ማስቲካ ብቻ አይደለም። ድሮኛ ዋርካ እያደማን ምን እናደርግ ነበረ? የገጠር ልጆች የኔ ቢጤዎች ካላችሁ ማለት ነው። ገጠር ላይ ባለንበት ሰዓት ምንድን ነበር የምናደርገው? ዋርካ እናደማና በዋርካው ቅጠል ላይ እናደርግና እንልጥና እናኝከዋለን። ምራቁ ይጠራቀማል። ወደ ውስጥ የሚገባ ነገር የለም። ፕላስቲክ ማኘክ ማለት ነው። ይሄ ይቻላል፣ ችግር የለም። ما لا يتحلل منه شيء ከሱ ምንም አይነት انفكاك አድርጎ ወደ ውስጥ የሚገባ አካል ጅርም ነገር ከሌለው ችግር የለም ይቻላል ይላሉ። አካል ካለውሳ አሁን አካል የሌለው ተስማማን አይደል እንዴ? አያበላሽም ዝም ብሎ ቢያኝከው። አንዳንድ ማስቲካዎች አሉ ምንም አይነት ምን የሌላቸው የሚዳሰስ ነገር ወይንም ደግሞ ምን የሌላቸው አካል ያለው ጅርም ያለው ነገር የሌላቸው እነሱም ቢያኝኩ ችግር የለም፣ ችግር የለም። ይሄንን መብላት መጠጣት ስለማይባል ምንም አይደለም። እንደውም በረዶ የሚበላ ነበረ ምናምን የምተናገሩበት ቀውላለ አጅብ ነገር ማለት ነው። ስለዚህ ምን አለ أنه لا يتحلل منه شيء ከሆነሳ قال ابن المنذر የሚባሉት ኢማም ورخص في مضغ العلك أكثر العلماء አብዛኛው ዑለማ ይቻላል ነው ያሉት። وقد كرهه أحمد ኢማሙ አህመድ ጠልተውታል። ያበላሻል አይደለም ያሉት ጠልተውታል። ለምን? ጥምን ለመገላገል ጥምን ለመከላከል እንደዛ ነገር አድርገህ የምትጠቀመው ከሆነ ጥሩ አይደለም። ጾም ላይ እኮ መንገላታት አለብህ፣ ሊጠማህም ይችላል እንጂ ጥምን ለመከላከል ብለህ ማላመጥማ የለብህም ማስቲካ። ኢማሙ አህመድ፣ ኢማሙ ሻፊዒ፣ ኢማሙ ሻዕቢ፣ ኢማሙ ነኸዒ وأصحاب الرأي እነዚህ ሁሉ ጠልተውታል። ለምን አሉ? እንደውም يورث العطش ጥምን ሳይ አይከላከልም፣ ጥም ያመጣል የብሳሉ ማኘክ ረሃብም ያመጣል ማኘክ። ይህን እንኳን እናውቃለን። እዚህ የምታኝክበት ጊዜ ውስጥ ላይ ያለው digestive system በጣም ነው የሚፋጠነው የሚባለው በጣም። ስለዚህ ውስጥ ያለው ብን ብሎ ነው የሚያልቀው እንዳለ ሆድ ባዶ ነው የሚሆነው፣ ቶሎ ይርባል። ማስቲካ የሚያኝክ ሰው ሻወር የሚወስድ ሰው ምናምን እየተባለ እኮ ይሄ እኮ ግልጽ እኮ ነው። ማስቲካ የሚያኝክ ይርባዋል ነው የሚባለው በጣም። ስለዚህ ረሃብና ጥም ያመጣበታል አሉ። ለማንኛውም ولو نزل طعمه في جوفه ችግር የለም። እንደው ጣዕሙ ወደ ውስጥ ቢሄድ እንኳ አካል የሌለው ነገር ከሆነ ችግር የለም፣ ጾም አያበላሽም ቢያኝክም ማለት ነው። ልጨርስ ነው። አብሽሩ አብሽሩ። አክታን በተመለከተ አክታን ቢሰቀጥጠንም ስሙት። አክታን በተመለከተ እንዴት ነው ጾምን ያበላሻል በሚለው ጉዳይ ላይ ዑለማዎች ያሉት ነገር አለ። እዚህም ላይ አንደኛ አክታ ሁለት ባህሪ ያለው ألا تصل إلى الفم ወደ አፍ ላትደርስ፣ አፍ ያልደረሰች ከሆነች إلى حد الظاهر ማለት ነው። ከአናቱ እንደመጣ ወይንም ከዲማሁ እንደመጣ በዛው ወረደች ወደ ሆዱ። ይሄ በምንም አይነት መልኩ فلا تعد مفطرة ይሄ አያስፈጥርም በዛው ከወረደ ማለት ነው። ገብታችኋል ያልኳችሁ? ስቅጥጥ አላችሁ እንዴ? ስሙት፣ ሸሪዓ እኮ ነው። ችግር የለም አያበላሽም አሉ። نخامة إن لم تحصل حد الظاهر حد الظاهر ካልመጣ አያበላሽም አያበላሽም። ሁለተኛው እዛ አፍ ላይ የምትመጣው እዚች ላይ ያለችዋን ቀውል ልንገራችሁ። አፍ ላይ የሚደርሰው ሁለት ቀውል አለ። አፍ ላይ የሚደርሰው مشهور عند إمام أحمد ومذهب الشافعية أنه يفطر وهو ظاهر ترجيح العلامة ابن باز حيث قال ولا يجوز للصائم بلعها لإمكان التحرز منها وليست مثل الريق እንደ ምራቅ አድርጋችሁ እንዳትወስዱ አክታና ነው እብኑ ባዝ رحمه الله። እንዲሁም ሌሎች ዑለማዎች በምን ላይ ነው የሄዱት? ያበላሻል እዚህ ላይ መካከል ላይ ከወጣ በኋላ መዋጥ ይሄ ያበላሻል ጾምን ብለው ብይን ሰጥተዋል። በዚህ ላይ ተግባባን አይደል? ነገር ግን ምራቅና አክታ መካከል ምንም አይነት ልዩነት ያለው ቀውል ደግሞ ይኸውና رواية عن الإمام أحمد ነው። እብኑ ዓቂል አልሐንበሊ وهو وجه شاذ عند الشافعية أنه لا يعد مفطرا አያስፈጥርም። አክታ በዛውም ይውረድ እዚህም ከመጣ በኋላ ይዋጥ አያበላሽም። ኢማሙ ሙቅቢል እብኑ ዑሰይሚን በዚህ ላይ ነው የሄዱት። አያበላሽም لأنها لم تخرج من الفم ካፍ እንዲህ ተገላግሎ ከወጣ በኋላ የሚወሰድ ነገር ነው የሚያበላሸው። እዛው አፍ ላይ ዟሂሩም ይወጣ በዛውም ይውረድ አያበላሽም። ይሄንን ያሉት አክታ ባጭሩ ምን አይልም ማለት ነው፣ አያበላሽም። በዚህ ላይ ነው የወሰዱት። ከደሊል angle ም ደግሞ ጠንካራ ነው የነሱ ቀውል። ولا شرب وهذا القول هو الراجح والله أعلم لأن الأصل صحة الصوم አስሉ ጾም ትክክል ነው። ጾም ተበላሽቷል ለማለት ምን ያስፈልጋል? ደሊል። አክታ አያበላሽም። ሰዎች ያበላሻል ብለው ከነገሯችሁ ለማስጠንቀቅ ለጥንቃቄ ነው። ርካሽ አድርገን እንዳንይዝና ጥንቃቄ እንድንወስድ ወይንም ደግሞ خروجا من الخلاف ከኺላፍ ለመውጣት ነው እንጂ ከደሊል angle መጥቶ አይደለም ማለት ነው። ይሄ ተግባብተናል። ሌላ አለ። በመድመዷ አምልጦት የሚገባው ነገር ጾምን ያበላሻል ወይ? አያበላሽም። ይሄም ራጅሁ አያበላሽም ነው። በዚህ ተነጋግረናል። استعمال الإبر التي في الوريد والعضل በጡንቻና በጅማት የሚሰጥ መርፌ ያበላሻል ወይ? ይሄም አያበላሽም ነው። ራጅሁ በዚህ ላይ ነው ይሄ ነው። አላመቱ ወይንም አልኢማም እብን ባዝ رحمه الله፣ አላመቱ እብን ዑተይሚን ወልዓላመቱ ፈውዛን እነዚህ በዚህ ላይ ሁክም ብይናቸውን ሰጥተዋል። ይሄ ለህመም የታይፎይድም ሆነ የምንም ሆነ ተመላላሽ መርፌ ከታዘዝ ብትወጋ ችግር የለም፣ ምግብን የማይተካ ከሆነ። ሰምታችሁኛል አይደል? ምግብን የማይተካ ከሆነ መርፌ ችግር የለም፣ ችግር የለም፣ ችግር የለም። በዚህ ላይ ራጅሁም ይሄ ነው። ቀልስን በተመለከተ ልንገራችሁ። ቀልስ ወይም ቀለስ የሚባለው ይሄ ደግሞ ቅርሻት የምንለው ነገር ነው። ይሄስ ያበላሻል ወይ አያበላሽም ወይ? ቅርሻትን ማቀርሸትን በተመለከተ በተለይ እጧት አካባቢ ላይ ሰውየው ያገሰዋል ስለሞላ ማለት ነው። ገነፈላል። ያው ሲገነፍል እንዴት ነው ያው ድስት ገነፈለ ተብሎ። وأما حكمه فإذا خرج ثم عاد بغير اختياره لم يفطره አቀረሸውና ዋጠው። وإذا ابتلعه በምን ያለ ፍቃዱ ጉሮሮ ዝህ መጣና ተመልሶ ወረደ፣ አይበላሽበትም ከሱ ቁጥጥር ውጭ ከሆነ። ወደ አፉ መጥቶ ሆን ብሎ ከመለሰው ግን فإنه يفطر ያስፈጥራል ይላሉ። وقد نص عليه أحمد ثم ابن حزم رحمة الله عليهما ይህንን ያስፈጥራል ብለው በዚህ ላይ ወስደውታል። ምግብ ነውና ማለት ነው። ተግባብተናል። እዚህ ከመጣ በኋላ ሆን ብሎ ከመለሰው ምን ይሆናል? ያስፈጥራል። ትውካትም እኮ እንደዛው ነው፣ እንደዛው ነው። ግልጽ ነው አይደል? ጨረስኩኝ፣ ጨርሻለሁ። አብሽር። ሌላ ما حكم استعمال الصائم للسواك፣ አንድ ሰው ሲዋክን መጠቀም ይችላል ወይ በረመዳን? እዚችም ላይ የምትነሳ ቀውላለችና ነው በሰዎች መካከል ማለት ነው። ሲዋክ ላይ አንድ እንትን ማለት ያለባችሁ ሌላ ተያያዥነት ያላት ጥያቄ አለች። እርጥብ ሲዋክና ደረቅ ሲዋክ እነዚህ ሁለቱ ይለያያሉ ይላሉ። እርጥብ ሲዋክ በምትጠቀምበት ሰዓት እርጥቡን ሲዋክ እንደመጣ እርጥብ ነው፣ አዲስ እርጥብ ትኩስ አኘከውና የሚጨመቃለው የራሱ ውሃ የራሱ ፈሳሽ እሱ ያስፈጥራል። ተግባባን አይደል? አኘክና የራሱን ውሃ ተፋህና ሰወክበት የራስን ምራቅ እዛው ብትውጠው የእንትኑ የሲዋኩ ጣዕም እንኳ ቢሰማህ ችግር የለም። የሲዋኩ ጣዕም እንኳ ቢሰማህ ችግር የለም። የራሱን ግን ጨምቀህ መዋጥ ይሄ ያስፈጥራል፣ ተጠንቀቁ ነው የሚሉት። ተጠንቀቁ ይላሉ ኢማሙ ነወዊ። يفطر بلا خلاف صرح به الفوراني وغيره ብለው ነው ኢማሙ ነወዊ እየተናገሩ። ሌላ ሲዋክን መጠቀም እንዴት ነው? እዚህ ላይ ከፍተኛ ፍጭት ነው ያለው። ብዙም መረጃ ከዛ ከዚህ ለማምጣት ትግል የተደረገበት ሁኔታ አለ። ምክንያቱም ረመዳን ከሰዓት በኋላ መፋቅ አይፈቀድም፣ ከሰዓት በፊት ነው መፋቅ ያለብን ብለው ኢማሙ ሻፊዒ ረሂመሁላህና ኢማሙ አሕመድ ወኢስሐቅ ይህንን ተናግረው ነበረ። ምን አሉ? ከእንትን በፊት ከዘዋል በፊት ከ6 ሰዓት በፊት ይወደዳል። وكراهته بعد الزوال ከዘዋል በኋላ ግን መፋቅ ይጠላል አሉ። ያዙልኝማ መረጃችሁ ምንድነው ሲባሉ ነቢ عليه الصلاة والسلام የተናገሩት አለ። إذا صمتم فاستاكوا بالغداة ولا تستاكوا بالعشي፣ ስትጾሙ ጧት ሰዓት ላይ ፋቁ፣ ከሰዓት በኋላ ግን እንዳትፍቁ ብለዋል መላእክተኛው። هذا حديث ضعيف፣ ይሄ ሐዲስ ضعيف ነው፣ መረጃም አይሆንም። ዑለማዎች በጣም ጥለውታል። ሌላ መረጃ አድርገው ያመጡትና ኢማሙ ሻፊዒ لخلوف فم الصائم أطيب عند الله من ريح المسك፣ የጾመኛ አፍ ጠረኑ ከእንትን ከሚስክ መዓዛ የበለጠ አላህ ዘንድ ያውዳል ተብሏል። አዎ ይሸታል። አዎ ታዲያ ይሄ ሽታ ጥሩ ስለሆነ አታስወግደው አፍቀህ ብለዋል። ይሄን ያሉት እነማን ናቸው? ኢማሙ ሻፊዒ ረሂመሁላህ። ይሄንን ደግሞ መልሰዋል እነዚህኞቹ መፋቅ ይፈቀዳል ያሉት። ያንኛው ሐዲስ የመጀመሪያው ضعيف ነው። ይሄንኛው ደግሞ لخلوف فم الصائم أطيب عند الله من ريح المسك፣ አዎ ትክክል ነው። ነገር ግን ሽታው አፋችን ላይ ሳይሆን ከሆዳችን የሚመጣ ነው፣ ሆዲቃችን ባዶ ከመሆን የተነሳ። ስለዚህ ቢፍቀው ሰውየው አይጠራም፣ ሽታው አይወገድም። ተግባባን አይደል? ምንድን ነው ያልኩት? ስለዚህ ደሊሉ ወይንም ጠንካራው የቱ ነው ካላችሁ መፋቅ ይፈቀዳል።
እንደው من غير اختصاص ያለምንም ልዩነት ማለት ነው። መረጃ አለ። አዎ ይኸው መልእክተኛው እንዳሉ لولا أن أشق على أمتي ኡመቶችም ማስቸገር ባይሆንብኝ ኖሮ لأمرتهم بالسواك ሲዋክ ተጠቀሙ ብዬ አዛቸው ነበር። عند كل صلاة በየሶላቱ ሰዓት إلا في رمضان አላሉ። إلا صلاة العصر في رمضان አላሉ። ሶላት አልዓስር በረመዳን ሲቀር ብለው አልተናገሩም። عند كل صلاة ይሄ متفق عليه ቡኻሪ ሙስሊም የዘገቡት ነው። وفي رواية في غير الصحيحين ባለ ዘገባ ደግሞ عند كل وضوء አዛቸው ነበር ብለዋል። አዘውናል፣ አዛቸው ነበር أمر وجوب እንዳትተውት ብዬ በግዳጅ መልክ አዛቸው ነበር ማለት ነው እንጂ ማዘዝማ አዘዋል። ግን ትዕዛዝ ቢያደርጉ ኖሮ ፋቁ ቢሉ ኖሮ ዋጅብ ነበር የሚሆነው፣ የተወው ወንጀለኛ ይሆን ነበር። ስለዚህ ይሄ ሐዲስ ደግሞ ጊዜ አለየም። እንደውም ነቢ عليه الصلاة والسلام የተናገሩበታል። السواك مطهرة للفم ሲዋክ አፍ ማጽጃ ነው። ومرضاة للرب ለጌታችን ለአላህ سبحانه وتعالى ዘንድ ደግሞ የሚወደድ ነገር ነው ብለው መላእክተኛው ተናግረዋል። وهذا القول هو ترجيح الإمام البخاري رحمه الله። ይህንን ነው ራጃህ አድርገው የወሰዱት። ይህንን ነው ምን አድርገው የወሰዱት? ምን አድርገው የወሰዱት? ይህንን ነው የወሰዱት። እንዲሁም እነ ሸይኹል እስላም ኢብኑ ተይሚያ ይህንን ነው የወሰዱት። ያንኛው ሐዲስ አላመቱ አልአልባኒ ضعيف አድርገዋል ብያቸዋለሁ። ሌላ استعمال معجون الأسنان ተግባብተናል። ይሄን ሲዋክ መጠቀም ነው አይደል ያለብን? እንችላለን አይደል? بعد الزوال قبل الزوال የሚባል ነገር የለም። ከረመዳን ውጭ የሚባል ነገር የለም። አዎ ይኸው ለዚህ ሌሎች ዑለማዎች ምን አሉ? وذهب أحمد في رواية إلى أنه لا يكره አይጠላም በረመዳን በየትኛውም ሰዓት በተፈቅ وبه قال الثوري والإمام الأوزاعي وأبو حنيفة وروي عن علي وابن عمر وعروة ومجاهد وهو ترجيح البخاري وابن حزم وهو الراجح لعموم الأدلة ይሄ ነው ራጅሁ። እንደውም በዚህ በተመለከተ ይህንን በተመለከተ አብዛኛው ዑለማ በዚህ ላይ ነው ያለው። ምን ማድረግ ማለት ነው? ሲዋክ መጠቀም ይቻላል በሚለው ጉዳይ ላይ ማለት ነው። ጨረስኩ። ሌላ استعمال معجون الأسنان የጥርስ معجون ኮልጌት የምንለው ማለት ነው። معجون الأسنان የጥርስ ምን ማለት ነው? معجون ማለት እኮ ቡኮ ሊጥ ማለት ነው። ሌላ ቦታ ላይ እዚህ معجون الأسنان ከተባለ ምንድነው معجون الأسنان? ኮልጌት ማለት ነው። ኮልጌቱን በእንትን ይዞ ሰውየው ቢጠቀም በረመዳን እንዴት ነው ይፈቀዳል በሚለው ጉዳይ ላይ ይሄንን لا بأس به ምንም ችግር የለም إذا لم ينزل إلى جوفه ወደ ሆዱ የሆነ ነገር ካልገባ ብለዋል። وبهذا أفتى علامة ابن باز ችግር የለም፣ والعلامة ابن عثيمين والعلامة صالح الفوزان ይቻላል ኮልጌት መጠቀም ብለው በዚህ ላይ ነው የወሰዱ። لكن الأولى عدم استعماله ኢብኑ ዑሰይሚን አለመጠቀሙ ግን ይሻላል አሉ። ለምን? ብዙ ጊዜ ወደ ውስጥ የመንሸራተትና የመግባት ባህሪ ስለሚኖር ስጋት ውስጥ ያስገባል ብለው በዚህ ወስደዋል። ሌላ ሲጋራን በተመለከተ ሲጋራ ጾምን ያበላሻል አያበላሽም? ማናቸው ያበላሻል ብለው ፈትዋ የሰጡት እብን ዑሰይሚን رحمه الله ያበላሻል ብለው ራጅህም አድርገው የወሰዱት መሐመድ ብን ሒዛምም ይሄንን ነው። ያበላሻል ጾም ሲጋራ ጾምን ያበላሻል። በዚህ ግን በዚህ አጋጣሚ የምነግራችሁ ነገር ምንድነው? የመኪና ጭስ፣ ቤት ውስጥ ሴቶች ሲሰሩ የሚጨሰው ጭስ ወይንም ደግሞ የሽቱ ጭስ፣ የተለያዩ ጭሶች ከዚህኛው ውጭ ያሉ አንዳንድ ጭሶች አሉ። ያለ እኽቲያራችን የሚገባ መጀመሪያም አንጠየቅም። በእኽቲያራችን የሚመጣ ነገር ግን እንደዛ አይነት ጭስ ከሆነ ወይም ደግሞ እንትንን ይመስል ማለት ነው ነድ ምናምን ነገር ሊጨስ ይችላል አይደል? ይሄ ጾምን አያበላሽም። ከዚሁ ጋር የተወሰደ ደግሞ እንትን البخاخ الذي يستعمل في مرض الربو የሚባል አለ። ኦክሲጅንን ይመስል ማለት ነው። ኦክሲጅን ቢወስድ ሰውየው ታሞ ኦክሲጅን ያስፈልገዋል ቢባል ጾመኛው ነው አይበላሽበትም። እንዲሁም ቡኻኽን የመሰለ ይላሉ። ቡኻኽ የሚባለው የእንትን አስም በሽታ ያለባቸው ሰዎች እንትን የሚጠቀሙት ነገር አለ። ማን ያውቀዋል? የማታውቁትን ነገር እና ኢንሻአላህ ያው ይህን የተመለከቱና ከዚህ ጋር ተያይዘው የሚነሱ ጥያቄዎች ነበሩ። ኢንሻአላህ በዚህ ይበቃል። ተህየተል መስጂድና ተራዊህን የተመለከተ ኢንሻአላህ አጠር አድርጌ ሆነ።